የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ለዛሬው ላደረሰን ክብር ምስጋና ይግባው። እንግዲህ የዛሬው ርዕሳችን የእመቤታችን የቅድስት ድንግል ማርያም ዕረፍቷና ዕርገቷ የሚለውን ርዕስ ነው የምንመለከተው። ወራቱም አሁን የእመቤታችን የቅድስት ድንግል ማርያም ፍልሰታ ሱባኤ ላይ ስለሆነ የምንገኘው። ፍልሰታ ማለት እንግዲህ በግዕዝ ቃል ፈለሰ ከሚለው የመጣ ነው። እንግዲህ ከቦታ ወደ ቦታ ተንቀሳቀሰ ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ዕረፍቷና ዕርገቷ የሚገኝበት በምስራቅ ኢየሩሳሌም ጌቴሴማኒ በመባል ይታወቃል። ጌቴሴማኒ እንግዲህ ርስትነቱ የእናትና የአባቷ የኢያቄምና የሐና እንደሆነ የታወቀ ነው። ስለዚህም ነው እንግዲህ የእናትና የአባቷ ርስት ስለሆነ እመቤታችን ቅድስት ድንግል ማርያም የዕረፍቷና የዕርገቷ በዛ እንዲፈጸም የተደረገው። ስለዚህ አሁን የምንሄደው ወደ ጌቴሴማኒ ቤተክርስቲያን ነው። ጌቴሴማኒ ከውጭ ስንገባ በሩ በጣም ደስ የሚል ዲዛይን ነው ያለው። ልክ ከበሩ ስንገባ ወደ ታች ስንመለከት ወደ 62 ደረጃዎች አሉት። ከበሩ ላይ የተወሰነ ደረጃ እንደወረድን ወደ ቀኝ ስንመለከት የኢያቄምና የሐናን መቃብር እናገኛለን። የእመቤታችን የቅድስት ድንግል ማርያም እናትና አባቷ ማለት ነው። ወደ ግራ ስንመለከት የአረጋዊ ዮሴፍ የእመቤታችን የቅድስት ድንግል ማርያም ጠባቂ የነበረው የቅዱስ ዮሴፍን መቃብር እናያለን። ከዛ 62ቱን ደረጃ እንደወረድን ግራና ቀኝ ስንመለከት ቤተክርስቲያኑ በጣም ስፋት ያለው በተለይ በቀኝ በኩል ደስ የሚሉ ስዕላተ ስዕል ያለበት የእመቤታችን የቅድስት ድንግል ማርያም የሐዋርያቶች ስዕል ያለበት ቤተክርስቲያን እናገኛለን። ስለዚህ አሁን ዛሬ የምንመለከተው ስለ እመቤታችን ስለ ቅድስት ድንግል ማርያም እንዴት ነው የሚለውን እንመለከታለን። ስለዚህ እረፍቷና እርገቷ ያለበትን ቦታ ነው የምንመለከተው። ተከተሉኝ። አሁን ወደዛ ነው የምንሄደው። ጌቴሴማኒ የእመቤታችን የመቃብር ቅዱስ ስፍራ ቤተክርስቲያን እና ከፍተኛ የሆነ ውስጣዊ መንፈስ እረፍት የሚሰጥ በቄድሮን ሸለቆ የሚገኝ ቦታ ነው። ይህ ቅዱስ ስፍራ እመቤታችን በጥር 21 ቀን አርፋ ቅዱሳን ሐዋርያት የእመቤታችንን ሥጋ በክብር ገንዘው ለመቅበር ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇን በሦስተኛው ቀን ከሙታን ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ይኖራሉ። አሁን ደግሞ እርሷንም እንደ ልጇ ተነስታች አረገች እያሉ ሲያውኩን ሊኖሩ አይደለምን? ኑ ተሰብሰቡና ስጋዋን በእሳት እናቃጥላት ብለው ተማክረው መጡ። ከዚህ በኋላ መልአከ እግዚአብሔር የእመቤታችንን የከበረ ስጋ ከሐዋርያው ዮሐንስ ጋር ነጥቆ ወስዶ በገነት ዕፀ ሕይወት ስር አስቀመጠው። ቅዱስ ሐዋርያትም ቅዱስ ዮሐንስም ወደ ሐዋርያት መጥቶ የእመቤታችንን የከበረ ስጋ በገነት መኖሩን ነገራቸው። ሐዋርያትም የእመቤታችንን የከበረ ስጋ አግኝተው ለመቅበር በነበራቸው ምኞትና ጉጉት ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን በማለት በነሐሴ 1 ቀን ሱባኤ ጀምረው ሲጾሙና ሲጸልዩ ከሰነበቱ በኋላ በአራተኛው በሁለተኛው በ14ኛው ቀን በሁለተኛው ሱባኤ ጌታችን የእመቤታችንን የከበረ ስጋ አምጥቶ ሰጣቸው። በታላቅ ዝማሬና በውዳሴ ቀድሞ ወደ ተዘጋጀው መካነ መቃብር በጌቴሴማኒ ቀበሯት። በዚህም ጊዜ ከነበሩት ከ12ቱ ሐዋርያት አንዱ ቅዱስ ቶማስ አልነበር። ከሀገረ ስብከት በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረች በሦስተኛ ቀን እንደ ልጇ ትንሣኤ ተነስታ ስታርግ አግኝቷታል። ቀድሞ የልጅሽን አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ቢያዝን እመቤታችን ከእርሱ በቀር ሌሎቹ ሐዋርያት ትንሣኤዋን እንዳላዩ ነግራው ቅዱስ ቶማስን አጽናናቸው። ሂዶም ለሐዋርያት የሆነውን ሁሉ ነገራቸው፣ እንዲነግራቸው አዘዘችው። ለምልክት ይሆናት ዘንድ የተገነዘችበትን ሰበኗን ሰጥታው ወደ ሰማይ አርጋለች። በመሆኑም ጌታችን ለሰው ልጅ ድህነት ሲል በመስቀል ላይ የዋለበት ከዛም በመቃብር 3 ቀንና 3 ሌሊት ባደረበት ሞትና መቃብር ድል አድርጎ እንደተነሳበት ቅዱስ ስፍራ ጎልጎታ ሁሉ ይህም የተለየ መስህብ ያለውና ፍጹም መንፈሳዊ እረፍትን በረከት የምናገኝበት ቤተክርስቲያን ነው። ከውጭ ወደ ቤተክርስቲያኑ ደረጃውን ይዘን ውስጥ ስንገባ በስተቀኝ የእናቷና የአባቷ የቅድስት ሐና እና የቅዱስ ኢያቄም መቃብርን እናገኛለን። እንዲሁም ወደ ግራ ስንመለከት የቅዱስ ዮሐንስ የቅዱስ ዮሴፍን መቃብር እናገኛለን። ቤተክርስቲያኑ ይዞታው የግሪክ የአርመን ኦርቶዶክስ ሲሆን ሶሪያና የግብጽ ኦርቶዶክስ ቤተክርስቲያንም የራሳቸው መንበር አላቸው። ይህ ቤተክርስቲያን በቤዛንታውያን ዘመን ታንጾ እንደነበረ ነገር ግን ፈራሳዮች እስራኤልን በወረሩበት በ6ኛው ክፍለ ዘመን እንደፈረሰ ይነገራል። ይሁን እንጂ አሁን የምናገኘው ቤተክርስቲያን በ11ኛው ክፍለ ዘመን መስቀላውያን እንደገና በቀድሞው መሰረት ላይ ያሳነጹት ነው። በዚህ ቅዱስ ስፍራ የመስቀላዊ ንግስት የሆነችው ንግስት ሚኒሳርድ በ1161 እንደ አውሮፓ አቆጣጠር እንደተቀበረች ለቤተ ክርስቲያኑ በተጻፈ ታሪኮች ተጠቅሶ እናገኛለን። ስለዚህ የእመቤታችን የቅድስት ድንግል ማርያም እረፍቷና እርገቷ በጌቴሴማኒ ውስጥ ይገኛል። ጌቴሴማኒ የሚገኘው ከደብረ ዘይት ግርጌ ከአጸደ ሐምል እንደገና በስተቀኝ በኩል ደግሞ ወደ ግራ ደግሞ በስተቀኝ በኩል ሲመለከቱ የእስጢፋኖስ ቤተክርስቲያን ይገኛል። ስለዚህ ጌቴሴማኒ የእመቤታችን የቅድስት ድንግል ማርያም የእናትና አባቷ ርስት ነበር። ስለዚህም ነው እመቤታችን ቅድስት ድንግል ማርያም እረፍቷና እርገቷ በዛ እንዲሆን የተፈለገው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስም የቤተሰቦቹ ርስት ስለነበረ እሱም ብዙ ጊዜ በዚህ በጌቴሴማኒ አዘውትሮ ይመላለስ ነበር። እንግዲህ በጌቴሴማኒ ነው ይሁዳ አሳልፎም የሰጠው። ስለዚህ ይሄ ታሪክ በጣም ከፍተኛ ብዙ ታሪክ ነው ያለውና እኔ ባጭሩ ነው የገለጽኩላችሁ። ሌላውን እንቀጥላለን። ሰላም ሁኑልኝ። አመሰግናለሁ።
ወላዲተ ቃል አሟሟትሽ በጥርናሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤ ሲነገር ድንግል ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ሥጋሽን ሲያሳርጉ መላእክተ ሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ ድንግል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጥሽላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል ወደ ላይ አረገች እሷም እንደ ልጇ ድንግል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። ለማየት ሲጓጉ የድንግል ትንሣኤ ድንግል ዕርገቷን አወቁ በብዙ ሱባኤ ድንግል። እኛም እንጸልይ ደጃችን እንዝጋ ድንግል ከወላዲት አምላክ እንድናገኝ ዋጋ ድንግል። ድንግል ድንግል ወላዲተ ቃል ድንግል